بسم الله الرحمن الرحيم.
አደራ ብሎ በዚህ መልኩ አስተላልፏል በተደጋጋሚ። በሌላም አንቀጽ ወወሰይና الإنسان بوالديه حسنا፣ ሰውን ለወላጆቹ በጎ ይውል ዘንድ አደራ ብለነዋል ይላል። ደጋግሞ የሚገልጸው ግን وإن جاهداك لتشرك بي ما ليس لك به علم فلا تطعهما፣ የማታውቀውን በእኔ ለማሻረክ ቢታገሉህ አትታዘዛቸው ይላል። ይህን ማዕና በአራት አንቀጾች ቢያንስ ደጋግሞታል ማለት ነው አላህ Subhanahu Wa Ta'ala። ለምንድን ነው? ሐቃቸውን ወላጆችም እንዲያውቁና ገደቡ እስከምን ድረስ እንደሆነ እንዲረዱ ነው። እዚህ ላይ አንድ ታሪክ ማንሳት የግድ ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም በመካ የዳዕዋ ክፍለ ዘመን በዳዕዋቸው ካፈሯቸው ድንቅ ሙእሚኖች መካከል አንዱ ሳዕድ ብኑ አቢ ወቃስ ይባል ነበር። ሳዕድ ብኑ አቢ ወቃስ ዘመዳቸው ነው በእናታቸው በኩል። ከዚያ ሳዕድ ብኑ አቢ ወቃስ እስልምናን ተቀበለ። እስልምናን ከመቀበሉም በፊት ደግ ሰው ነበርና ለእናቱ በጣም ኸይር ይውልላት ነበር፣ በጣም ይንከባከባት ነበር። እስልምናን መቀበሉን ስትሰማ ያለችውን ሁሉ ነቅፏት ስለማያውቅ ተደናገጠችና ሐሳቧን አውጣጣች። ይህ ልጅ ምን ባደርግ ነው ከዚህ እምነት ልቀለብሰውና ወደ ነባሩ የአባቶች እምነት ልመልሰው የምችለው በማለት አሰበች። አይ በቃ ምግብ አልበላም፣ ውሃ አልጠጣም፣ ይህን እምነትህን እስካልተውክ ድረስ ማለት አለብኝ አለች። ያ ሳዕድ አለችው፣ ሳዕድ ሆይ ስማኝ አለችው። إن علي ألا آكل ولا أشرب حتى تكفر بمحمد። እንግዲህ ከዛሬ ጀምሮ አንድ ስለት ወይም ቃል ልገባ ነው። አልበላም አልጠጣም ወይ እስከመሞት ወይ አንተ የሙሐመድን እምነት እስከምትተው ድረስ ምግብ አቆማለሁኝ መጠጥ አቆማለሁ አለችው። አይ በዚህ በኩል እንኳን ቢቀርብሽ ይሻላል፣ የምችለውን ሁሉ አደርጋለሁ ላንቺ፣ በእምነቴ ከመጣሽብኝ ግን ላደርገው እንደማልችል አስረዳሻለሁ አላት። አይ ለጊዜው ነው እንዲህ ያለው ብላ እሷ እናቱን ገዳይ እያለ ህዝቡ ሁላ ሲኮንን ይኖራላ እኔ ምን ቸገረኝ አለች። ከዚያ ምግቧን አቋረጠች። አንድ ቀን ሁለት ቀን ስታቋርጥ ሰውነቷን ተዝለፈለፈ፣ መቆም መነሳት እስከሚያቅታት ድረስ። እንግዲህ ለኩፍሯ ለዛ ለሽርኳ ለጣዖቷ ይህን ያክል መስዋዕት ትከፍላለች እሷ። ዛሬ ሙስሊም ነኝ የሚለው ለዲኑ ምን ያህል እየሰራ ነው ያለው አጠያያቂ ጉዳይ ነው። እና ምግብ ሳትበላ ውሃ ሳትጠጣ የተወሰኑ ቀናቶችን ካሳለፈች በኋላ እቅጩን ልንገራትና አቋሟን ትውሰድ ብሎ ሳዕድ መጣ። ያ ኡማ አላት፣ እማዬ ሆይ ወላሂ ለው ካነት ለኪ 100 ነፍስ ፈኸረጀት ነፍሰን ነፍሰን ማ ከፈርቱ ቢሙሐመድን ሰለላሁ ዐለይሂ ወሰለም ፈኩሊ ኢን ሽእቲ አው እትሩኪ አላት። ወላሂ እናቴ በአላህ ምዬ ላረጋግጥልሽ 100 ነፍስ ብትኖርሽ እንኳን አንድ ነፍስ ቀርቶ ተራ በተራ እያንዳንዷ ስትሾልክ እንኳን ባይ የሙሐመድን ዲን ፈጽሞ አልተውም። ይሄን እወቂ፣ ያንቺ መሞት የኔን አቋም እንደማይቀይረው ተረጂ። ከዚህ በኋላ ብትፈልጊ ብይ ብትፈልጊ ተይው አላት። ቆራጥ አቋም መያዙን ስታውቅ ምግቤን አምጡልኝ ብላ ምግቡን በላች ይላሉ። ይሄ ሐዲስ ጁዝኡ ሚንሁ ረዋሁ ሙስሊም፣ ቀሪውን ክፍል ደግሞ ረዋሁ አልሓኪም ወቃለ ሰሒሕ። እዚህ ላይ ነው እንግዲህ እናትና አባት ደግሞ መብታቸው እስከምን ድረስ ማወቅ ያለባቸው። በጡቴ ይዤሃለሁ እንዲህ ካላደረክ፣ ወደ መስጂድ ለምንድን ነው የምትመላለሰው? ዒልም እያልክ አንተ አዲስ ነገር አምጥተሃል። የተለያዩ ተልካሻ ነገሮችን እየተናገሩ ልጆቻቸውን ከጥሩ መንገድ የሚያሰናክሉ ወላጆች አሉ። ወላጆቹም አላህን እንዲፈሩ እንመክራለን። ሲሆን ልጆቻችሁ ኸይርን እንዲማሩ ማድረግ ግዴታችሁ ነው። አላህ Subhanahu Wa Ta'ala ቁ አንፉሰኩም ወአህሊኩም ናራን ነው ያለው። ራሳችሁንና ቤተሰቦቻችሁን ከእሳት አድኑ ብሏል። ከእሳት የምናድነው ደግሞ በጎ ነገር በማስተማር ነው። እንድትጠነቀቁ ወላጆችን እንመክራለን።
እንደገና ደግሞ ልጆችም ብትሆኑ ወላጆች በሐራም ቢያዟችሁ ወይም ከዋጅብ ነገር ቢከለክሏችሁ የመከልከል መብት እንደሌላቸው በማወቅ የሚጠበቅባችሁን ልታደርጉ ይገባል። ይሄ ማለት ግን ከዚያ ነገር ውጭ ባለው የወላጆችን መብት አጓድሉ ማለት እንዳልሆነ ተረዱ። ወላጆች ሐቅ አላቸው በልጆቻቸው ላይ፣ ያንን ሐቅ ለመወጣት ሁሉም ጥረት ማድረግ አለበት። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ስለ ወላጆች ብዙ ተናግረዋል። ከነዚያ መካከል የተወሰኑትን ሐዲሶች ቀንጨብ አድርገን ለማቅረብ እንሞክር። روى البخاري ومسلم عن عبد الله بن مسعود رضي الله عنه قال: سألت رسول الله صلى الله عليه وسلم أي العمل أحب إلى الله، ከስራ ሁሉ አላህ ዘንድ በጣም ተወዳጁ የትኛው ነው ብዬ የአላህን ነብይ ጠየቅኳቸው ይላል። قال: الصلاة على وقتها፣ ሰላትን በወቅቷ ማከናወን ነው እጅግ በጣም አላህ የሚወደው፣ ማለት ከተውሂድ ቀጥሎ ማለት ነው። قال: ثم أي፣ ከዚያሳ ቀጥሎ ምንድን ነው ብዬ ስጠይቃቸው قال: ثم بر الوالدين፣ ከዚህ በኋላ ያለው ደግሞ ለወላጆች በጎ መዋልና ወላጆችን መንከባከብ ነው። قلت: ثم أي፣ ከዚያ ሶስተኛው ምንድን ነው ስላቸው قال: الجهاد في سبيل الله፣ በአላህ መንገድ መታገል ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ነገሩኝ ይላል። ሰላት የአላህ ሐቅ ነው። ከአላህ ሐቅ ቀጥሎ አሁንም በሐዲስ የተገለጸው ምንድን ነው? የወላጆች ሐቅ ነው። በሌላም ሐዲስ روى الإمام البخاري ومسلم عن أنس بن مالك رضي الله عنه قال: سئل النبي صلى الله عليه وسلم عن الكبائر، ነቢዩ صلى الله عليه وسلم ስለ ታላላቅ ወንጀሎች ተጠየቁ ይላል። ምንድነው ትልቅ ወንጀል ማለት ምንድነው? قال: الإشراك بالله፣ አንድ ቁጥር በአላህ ማሻረክ ነው አሉ። ከዚያ ቀጥሎ وعقوق الوالدين፣ ወላጆችን መበደል ነው፣ ማንገላታት ነው ትልቁ ወንጀል አሉ። ወቀትሉ ነፍሲ፣ ነፍስን መግደል፣ ነፍስ መግደል ራሱ በሶስተኛ ደረጃ ነው የተጠቀሰው ከወላጆች ሐቅ በኋላ ማለት ነው። ወሸሃደቱ ዙር፣ የውሸት ምስክርነት፣ እነዚህ ናቸው የወንጀል ቁንጮ ተብለው የሚቀመጡት በማለት ነብዩ ሰለላሁ ዐለይሂ ወሰለም ጠቃቀሷቸው። وفي صحيح مسلم من حديث أبي هريرة رضي الله عنه قال: جاء رجل إلى رسول الله صلى الله عليه وسلم فقال: من أحق الناس بحسن صحابتي؟ ከሰዎች ሁሉ በእኔ እንክብካቤ ይበልጡን ተገቢ የሆነው ማን ነው? ከማንም በላይ አብልጬ እንክብካቤ ልሰጠው የሚገባው ማን ነው ብሎ ጠየቃቸው። ቃለ ኡሙከ፣ እናትህ ናት ልትንከባከባት የሚገባህ አሉት። ቃለ ثم من፣ ከዚያ አስቀጥሎ ማን ነው አለ። ቃለ ثم أمك፣ አሁንም ያው እናትህ ናት አሉት የሚገባት። ቃለ ثم من፣ ሶስተኛ ደግሞ ሲጠይቅ አሁንም ያው እናትህን ተንከባከብ አሉት ነብዩ ሰለላሁ ዐለይሂ ወሰለም። አራተኛ ጠየቀ። ቃለ ثم من፣ ቃለ ثم أبوك፣ ከዚህ በኋላ አባትህ ነው እንክብካቤ የሚገባው ይላል። ለእናት 3/4 መብት ሰጡ፣ ለአባት ደግሞ 1/4 ሐቅ ሰጡ። ይህ ለምንድን ነው የሆነው? ይሄ የሆነው እናት የምትለፋው ልፋት የምትከፍለው መስዋዕትነት ከአባት በእጅጉ የበለጠ ነው። ከጽንስ ጀምሮ እስከ መውለድ፣ እስከ ማጥባት፣ ከዚያም አልፎ እስከ ማሳደግ፣ እዝነቷን ለሱ መቸር፣ ወደ ራሷ እቅፍ ማድረግ፣ ሲከፋው ማባበል፣ ሲያለቅስ አባብላ ዝም ማስደረግ፣ ቆሻሻ ሲወጣው ቆሻሻውን ሳትጠየፍ አጥባ አጽድታ፣ ሽንቱ እንደ ሽንት ሳይመስላት ሰገራው እንደ ሰገራ ሳይመስላት ቆሻሻውን ቶሎ አጥባ እቅፍ አድርጋ ስማ ሳትጸየፈው ትንከባከብና ታሳድገዋለች እናት። ይህን ማድረግ ወንዶች ለአንድ ቀን እንኳን አይችሉም፣ እንኳንስ ሁል ጊዜ ሊያደርጉት ቀርቶ። ሴቶች ቤት ውስጥ ነው የሚቀመጡት፣ ምን ስራ አላቸው፣ እኛንም የምንንከባከበው የሚሉ ወንዶችን ሁልጊዜ እኔ የምለው ነገር አለኝ። በእርግጥ ሴቶች የውጩን ስራ እንደ ወንዶች ላይችሉት ይችላሉ። ግን ቤት ውስጥ የሚሰሩት ስራ ወንዶች ደግሞ እንደዛው አይችሉትም። ቁርአን ስለ ባልና ሚስት ሲናገር الرجال قوامون على النساء بما فضل الله بعضهم على بعض ይላል። ወንዶች በሴቶች ላይ አሳዳሪዎች ናቸው፣ የበላዮች ናቸው። ግማሾቹን ከግማሾች አላህ ብልጫ ስለሰጠው ወቢማ አንፈቁ ገንዘባቸውንም ስላወጡ ይላል። ቢማ ፈደለ الله الرجال على النساء አይልም። ግን ወንዶች ከሴቶች ስለሚበልጡ ብሎ በጥቅሉ አያስቀምጠውም። ለምን ቢባል ወንዶች የሚበልጡበት ዘርፍ አለ፣ በመስካቸው ከተሰማሩ፣ ሴቶች የሚበልጡበት ደግሞ አለ። ቤት ውስጥ ያለውን ስራ ለመስራት፣ ልጆችን ለማሳደግ፣ ትዳርን ከውስጥ ሆኖ ለመምራት ሴቶች የሚሰሩትን ወንድ ፈጽሞ አይችለውም። ስለዚህ እምለዋለኝ ያልኳችሁ አንድ ቀን የቤቱን ስራ እኔ ልስራ ብለህ እሷን እረፍ ይበላት እስቲ ሞክረው። በተለይ ልጆችን መንከባከብን በተመለከተ አንተ ጠዋት ስራ ትሄዳለህ፣ ስራ ውለህ ማታ ስትመለስ ባካችሁ እነዚህ ልጆች ዝም አስብሉልኝ፣ ልጆቻችሁን ያዙ፣ ልክ የእነሱ ብቻ ልጆች እንደሆኑ አድርገህ ስታባረርና ስትሸኝ ታመሻለህ። በዚህ ፋንታ እስቲ ዛሬ አንቺ እረፊ፣ በጊዜም ተኝ፣ ሌሊትም አትነሺ፣ ጡት ባይኖረኝ እንኳ በጡጦ ሞክረዋለሁ ብለህ እስቲ አንድ ቀን ራስህን ፈትን። እናት ከ10 እስከ 20 ጊዜ ልጇ ጋር ትነቃለች። ባለቀሰ ቁጥር ተነስታ አባብላው ጡቷን አጉርሳ ታስተኛዋለች። አንተ ያንን ስራ በጡጦ ለመተካት አንድ ቀን ሞክረው። አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ፣ አምስት፣ ስድስት እስከ 10 ድረስ እንደማንም ጨክነህ ብትቆይም እንኳ ከዛ በኋላ ሲሰለች ምን አባቱን ይሄ አደብ የሌለው ልጅ ብለህ ኮርኩመህ ነፍሱን ጸጥ እንዳታረገው ነው የሚያሰጋው። አትችለውም አበደን። ትልቅ ወዚፋ ነው የያዙት ማለት ነው። ለዚህ ነው ሸሪዓውን የእናቶችን ሐቅ ከአባቶች በላይ አድርጎ 3/4ኛውን ለነሱ የሰጠው ማለት ነው። የአንድ ቀን እንኳን አንችልም እነሱ የሚሰሩትን ነገር። በተቃራኒው ደግሞ ሴቷ የወንዱን ስራ ትችለውም በሐቂቃው ከሆነ ወጥተው ቢሞክሩት ጉልበት የሚያስፈልገውን ልፋት የሚያስፈልገውን ነገር ውጣ ውረዱን አይችሉትም። ስለዚህ ነው አላህ Subhanahu Wa Ta'ala የስራ ክፍፍል ያደረገውና ሴቶችን ወቀርነ ፊ ቡዩቲኩና ይላቸዋል። እቤታችሁ ቁጭ በሉ። የቤቱ ስራ አላለቀም፣ ብዙ ነው። እንዳውም አጋዥ ያስፈልገዋል። ወንዶችን ደግሞ ከስባችሁ ለፍታችሁ የትም ሄዳችሁ የራሳችሁንም የባለቤቶቻችሁንም የልጆቻችሁንም የቤተሰቦቻችሁንም ወጪ ሸፍኑ፣ ወዛደር ናቸው ማለት ነው በማለት ያዛል። እና ለአባት 3/4 መብት የተሰጠበት ምክንያት ይሄ ነው። በእርግጥ አባትም ቢሆን ጭንቀቱ ልፋቱ በቀላል የሚገመት አይደለም። ቤተሰቦቹ በሙሉ ተረጋግተው እንዲኖሩ ጉልበቱን ጊዜውን ሰውቶ ይከስባል። ልጁ ጥሩ ትምህርት ቤት እንዲገባለት ጥሩ ተምሮ ከሰው በላይ እንዲሆንለት አባት ይለፋል። ማንም ሰው ማንም ቢበልጠው የሚወድ የለም። አባት ብቻ ልጁ ቢበልጠው ደስ ይለዋል። እሱ አልተማረም፣ ልጁ ዶክተር ሆነ፣ እሰይ ነው የሚለው። የራሱ ውጤት አድርጎ ነው የሚያስበውና ቀላል ልፋት አይደለም የሚለፉት ማለት ነው። ለዚህ ነው አብዱላህ ብን ዑመር ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ አንድ ሰው መጣና ጂሃድ ልውጣ ፍቀዱልኝ አላቸው። ከእርሶ ጋራ ኩፋሮችን ልፋለም። ቃለ አሐዩ ዋሊዳክ፣ ወላጆችህ በህይወት አሉ አሉት። ቃለ ነዓም፣ አዎ አላቸው። ቃለ ፈፊህማ ፈጃሂድ፣ እነሱን በመንከባከብ ታገል፣ ያንተ ጂሃድ እሱ ነው አሉት። እንግዲህ በጣም ደካማ የሆኑ ወላጆች ካሉት ራሳቸውን መርዳት የማይችሉ ጂሃድ እዋጋለሁ ብሎ ጥሏቸው ቢሄድ ወይም ዒልም እማራለሁ እውቀት እቀስማለሁ ብሎ ጥሏቸው ቢሄድ እነሱ እዚህ ይንገላታሉ፣ ይጎዳሉ፣ በደረሰበት ቦታ ሊረግሙትም ይችላሉ። አላህ ዘንድ ደግሞ የማይወድቁና የማይመለሱ ዱዓዎች አሉ ብለው ነብዩ ሰለላሁ ዐለይሂ ወሰለም ሶስት ሰዎችን ጠቅሰዋል። ወላጅ በልጁ ላይ የሚያደርገው ዱዓ እርግማኑ አይቀርም፣ አዛኝ ስለሆኑ አይጨክኑምና ነው እንጂ ወላጆች። እንደገና ደግሞ ጾመኛ የሚያደርጉ ዱዓ፣ የተበደለ ሰው የሚያደርገው ዱዓ አይመለስም ብለዋል። አንተ ለራስህ ጥቅም ስትል ስትንቀሳቀስ የእነሱን ሐቅ የምታጓድል ከሆነ ትልቅ ችግር ይደርሳል፣ ፈሳዱን ዐሪድ ይፈጠራል። ለዚህ ነው ፈፊህማ ፈጃሂድ ያሉት። እነሱን በመከባከብ ጂሃድ አድርግ፣ ያንተ ጂሃድ ይሄ ነው አሉት።